ማርፈዳችን ነው።
የት ልትሄዱ ነው?
የራሄል bridal shower ድግስ አለብን።
እንዴ? እሱም ባለፈው የሄድሽ መስሎኝ።
No፣ ባለፈው የሄድኩት ቀለበቷን ነበር። ከዛ በፊት ደግሞ ሽምግልናዋን። ቀጣይ ቅዳሜ ደግሞ የቤተሰብ እራት ይኖረናል እና ሰርጓ ላይ ደግሞ ሚዜ ነኝ። እድለኛ ከሆንኩ ከዛ በኋላ ደግሞ ፊቷን ማየት አይጠበቅብኝም
ስለዚህ ምን አይነት ድግስ ነው የሚሆነው? ቅምቀም አለው እንዴ?
ብዬ ተስፋ አደርጋለሁ።
ሌሎች ወንዶችስ አሉ?
ፈጣሪ ካለልኝ በትላልቅ ሰርጎች መሀል ትናንሽ ሰርጎች አሉ አይደል የሚባለው?
Bridal shower አይደል እንዴ ያልሽኝ? ሸውደሽኝ ሰርግ ልትሄጂ ነው አይደል ያሰብሽው?
አዎ ባሌ፣ ከአንተ ጋር ብሄድም ከቢፌው ጋር እንጂ ከኔ ጋር አትታይም። ግን አታስብ፣ ለቢፌ የሚበቃ ድግስ የለም።
ሊሊ ልታስረፍጅብኝ ነው እንዴ? ተይ እንጂ።
እኔ እስካሁን እኮ ያረፈድነው በአንቺ ምክንያት ነው ሴትዮ።
ልጅ እያለን ትልቅ መኝታ ቤት የነበረሽ አንቺ ነሽ። በዚህ በዚህ ነው የማካክሰው።
እሺ በቃ እንሂድ። ዘርሽ ዛሬ እቅድ ምንድን ነው?
ከነዳኒ ጋር አንድ ሁለት እንላለን፣ በዛውም pool እንጫወታለን።
እሺ በቃ መልካም ምሽት፣ ራስን ጠብቅሽ።
ተመስገን ተመስገን ተመስገን፣ ቅዳሜ ደረሰ። የዚህ ሳምንት ቅዳሜ እንደ ኮዬ ፈቼ መንገድ ነው የራቀኝ። የት ነው የምንሄደው? አሳ ቤት ወይስ ጃስ ምሽት? ግሮሰሪ ሄደን ለምን ኳስ እያየን ፈታ አንልም? ምንድን ነው ቅዳሜ አይደለም እንዴ? ነው ወይስ ተሳስቻለሁ?
ቀኑ ቅዳሜ ነው፣ ግን አንተ የምታስበው ዓመተ ምህረት ላይ አይደለም ያለነው።
ይሁን ግድ የለም፣ የአሁን ልጆች የምታደርጉትን ነገር እናደርጋል። ዋናው ብቻ ደስ የሚል ይሁን።
አባቢ፣ እኔና ሀይሚ የምንሄድበት bridal shower ድግስ አለብን። ዘርሽ ደግሞ ከጓደኞቹ ጋር ቀጠሮ አለው።
ዛሬ መውጣት እንደምትፈልግ አላወቅንም ነበር።
አይ እንዲሁ ስለለመድኩት ይሆናል። ቅዳሜ ምሽት ሁሌ መውጣት ይመቸኛል። ቅዳሜ ምሽት እኮ ትልቅ ምሽት ነው። እንግዲህ በሉ እናንተም ይመቻችሁ፣ ለእናንተም ጥሩ ምሽት ይሆንላችሁ። እኔም እስኪ እቤት ውስጥ የሚጠጋገኑ ነገሮች ካሉ እነሱን እጠጋግናለሁ።
ወይኔ በፈጣሪ መጥፎ ስሜት ሊሰማኝ ነው መሰለኝ። አባቢ ቲጂ ጥላው ከሄደች በኋላ ብቸኝነት እየጎዳው ነው።
በጣም። በዛ ላይ ለመውጣት እንደዚህ ዝንጥ ብሎ ተዘጋጅቶ አያሳዝንም?
ይቅርታ፣ አሁን አዝኜ ሜካፕ ማበላሸት አልፈልግም። በቃ መኪና ውስጥ ጠብቅሻለሁ።
ስፖኪዮን ሊፕስቲክ እንዳታስነኪ። ዘርሽ አባቢን ከእናንተ ጋር ብትወስደውስ ግን?
ሊሊ ከጓደኞቼ ጋር ነኝ እኮ። እኔ ናፍቀውኝ ሳገኛቸው እንዴት አዲስ ሰው ይዤባቸው ይሄዳሉ?
እሺ በቃ።
ምንም ችግር የለውም። ባሻ እኮ ትልቅ ሰው ነው፣ ምንም አይሆንም
ብዬ ተስፋ አደርጋለሁ። በቃ መልካም ምሽት።
ባሻ ና በቃ እንሂድ።
ተቀወጠቻ ዛሬ ያባ።
ጭራሽ እንደውም ግራ ያጋባችኝ። ከዛስ? ከዛ ነገርኳት። የኔ እመቤት እዚህ የመጣሽው ለሕክምና ነው። እኔ ውስጥሽን ማከም እንጂ ውስጥሽ መግባት አልችልም አልኳት። ከዛ ምን ብታረግ ጥሩ ነው? ከላይ የለበሰችው ጃኬቷን ዚፑን ቀስ እያለች ከፈተችው። ከውስጥ ምንም አልለበሰችም ብላችሁ ታምኑኛላችሁ?
አውቀህ ነው። ወይኔ እናቴ ዶክተሩን ብላ እየለመነችኝ የውሴ ያቀብጠኝ ኢንጂነር ሆኜ እኔ የምፋጠጠው ከሲሚንቶና ከብሎኬት ጋር።
እና መጨረሻ ምን ሆነ?
ከዛማ ምን ይሆናል? ያለ የሌለ ኃይሌን አሰባስቤ ፈጣሪን ጠይቄ ወጣሁ።
ለምን ማለቴ እንዴት?
በቃ ወጣ።
ወጣሁና ነርሷን ግቢላት አልኳት። ከዛ እኔ በቃ ወደ ሽንት ቤት ሄድኩ።
እናንተ ባሻ የት ሄዶ ነው?
ባሻ ባሻ መቀመጫ አግኝተናል። ና አብረን ተቀመጥ።
ምን አይነት ቦታ ነው ይሄ? መሸታ ቤት ነው እንዴ ያመጣኸኝ አንተ?
አይደለም፣ እኛ የምናዘወትርበት ቦታ ነው።
አንዳንዴ ፖሊሶች እየመጡ ይረብሿቸዋል።
ሬስቶራንት እኮ ነው። ምን ክፉ ነገር አለውና ነው የሚረብሹን? አሁን አንቀመጥ።
ተረኛ ነኝ፣ እንዳታጭበረብሩ።
ባሻ ና በቃ ይኸው ብላ ጠጣ፣ አሪፍ ጊዜ ታሳልፋለህ። ተቀመጥ።
እነዚህ ጓደኞችህ ከቅድም ጀምረው አብረው የነበሩት ናቸው?
አዎ እነሱ ናቸው። መቼስ በየሰዓቱ አልቀያይራቸው። እሺ እና ምን ላይ ነበርኩ?
ሽንት ቤት።
ሽንት ቤት።
ሽንት ቤት። ከዛ በኋላ ሽንት ቤት ሄድኩኝ። ስመለስ ለዳኒ ልነግረው ቢሮ መጥቼ ነበር። ወጥተህ ነበር መሰለኝ።
ይሆናል።
ነግረው ቢሆን ኖሮ በደቂቃ ውስጥ ሮጦ ያክማት ነበር።
ሞዴል ናት።
ማን?
ታካሚዋ።
እኔ እንጃ፣ አንድ ታካሚ ናት። ብቻ ከዛ ስመለስ
ሀብታም ነች ታካሚዋ።
ምን ያደርግልሃል እሱ?
ሕክምና ሁሉ በገንዘብ ሆኗል። ገንዘብ የሌለውን አታክሙ። ምናልባት ይቺ ታካሚ ገንዘብ ባይኖራት ህይወትም የላትም ማለት ነው። ድህነት የሞት ጎዳና ነው።
እንደዛ አይደለም ባሻ።
ድሮ አንድ ወዳጅ ነበረኝ፣ ዶክተር ማዕረግ የሚባል የባህል ሐኪም። ሞትን ድል የምናደርገው ከመልአከ ሞት በላይ መክፈል ስንችል ነው ይለኝ ነበር።
ባሽዬ ልጁ ሳይሸነፍ አይቀርም። አሁን መጫወት ትችላለህ።
ይህንን ጨዋታ የምናደርገው በገንዘብ እጦት ምክንያት ህይወታቸውን ላጡት መታሰቢያ እንዲሆን ነው።
ይቅርታ እንግዲህ guys።
ችግር የለውም። አብሮ ቢኖር ነበር ከባድ የሚሆንብህ።
ምንም ማለት አይደለም። እኔ ከማማ ጋር እየኖርኩ እሷን ለማስደሰት የማልፈልገውን ነገር ሳደርግ ነው የምውለው። ስለዚህ ይሄ ለአንተ ገና ጅማሮ ነው።
ዘርሽ የልምድ ልውውጥ እኮ ነው። ኖት ያዝ እንጂ።
የትኛው ደፋር ነው ከኔ ጋር ለመግጠም ዝግጁ የሆነ?
ይቅርታ እኛ ገና አልጨረስንም፣ እንደግማለን።
ምን እያልክ ነው አንተ? ዳኛ ነኝ አልኩህ እኮ። የቴብሉ ባለቤት ነኝ እኔ። ባርኔጣዬን አስቀምጬ የሄድኩት እኮ ተረኛ ስለሆንኩ ነው።
የምን ባርኔጣ ነው? ከፈለግ ከኔ ቀጥሎ ትገባለህ።
ዳኛ ነበርኩ አልኩህ፣ ዳኛ ነበር። ለምን ወደ አላስፈላጊ ንትርክ እንድገባ ታደርገኛለህ?
አረ ዞር በል በእናትህ። ትልቅ ሰው አይደለ እንዴ? እዚህ ጋር ምን ትሰራለህ?
ትልቅ ሰው አይደለህ? እንደውም ተው፣ እኔ ባሻ ካልገባሁኝ ማንም ሰው አይጫወትም።
ኧረ ጋሼ ምንድን ነው ጭራሽ እንደ ዱርዬ እየበጠበጡን እኮ ነው።
እንዲህ እንደውም ተውት። ከማን ጋር እየተጋጫችሁ እንደሆነ አላወቃችሁት። አሁን በጸባይ ታስገቡኛላችሁ አታስገቡኝም? ይታየዋል፣ ይታየዋል። እዛ ጋ ያሉት አገር ያስጨነቁ ዱርዬዎች ናቸው። ያኛው ይታያል። ይኸውልህ ያ ኮርማው ይታያል። ዘሪስ ሴንቱ ይባላል። አረ ተውት ተውት። እንደው ና ተነስ ከፈለግሽ ከኔ ጋር እያንዳንዱ ነይ ና።
ኧረ ጋሼ ተረጋጉ።
አይገርምህም? ባለፈው አንዱ መርፌ ፈርቶ ነርሷን ወስዶ በቦክስ ሊላት ሲል እኛ ነን ይዘን አረጋግተን ይዘን የወጣ ነው። ውይ በቃ ዛሬ እንግዲህ የጀመርኩትን ታሪክ ልጨርስላችሁ አልታደልኩም።
የዛ ሰውዬ ግን ቦክስ አሰናዘር አደገኛ ነበር። እንደ እውነቱ ከሆነ ግን ጨረሰን ብዬ ነበር። አንተ ግን የዋዛ አይደለም። ልክ ልኩን ነው ያሳየው።
ያቀኛል። የእህቱ ልጅ እኔ ጋር ቀጠሮ አላት። አንድ ነገር አደርጋለሁ ብሎ ቢሆን ኖሮ የእህቱ ልጅ ቀጠሮ እንደ ቱርክ ፊልም ነበር ማረዝምለት።
የኔ ልጅ ዛሬ ያላደረግነውን ብቻ ጠይቂ። ባር ውስጥ ተደባደብን። በመኪና ህይወታችንን ልናጣ ነበር። ለሴት ብሎን እንኳን ሽጉጥ ካለው ሰው ጋር ሳይቀር ተጣልተናል።
ተጣልተናል?
ኧረ ባሻ ምን ተባብለን ነበር?
አይ የተጣላሁት እንኳን እኔ፣ እሱ ለእኔ ብሎ ነው የተደረበው እንጂ ለሴት እንኳን አልተጣላም።
አባቢ ደስ ስላለ ደስ ብሎኛል።
አይደለም።
ዘርሽዬ አባቢን ይዘው ስለሄድክ ነበር እንዴ?
በእርግጥ ያው አባትሽ ለመግባባት አስቸጋሪ ሰው ነው፣ ግን ያው ይዤ ሄጃለሁ።
አመሰግናለሁ የኔ ባል። ዛሬ የምንከባከበ እኔ ነኝ። አባቢ ያን ያህል መጥፎ ሰው እንዳልሆነ ስለተረዳልኝ አመሰግናለሁ።
ባሻ መጥፎ ሰው አይደለም ብለሽ ካሰብሽ ብዙ ጠጥተሻል ማለት ነው።
ማሬ ደግሞ ዛሬ የማደርግልህን አታውቅም።
ማሬ ግን ውዝግብ ያለ አባት ነው ያለሽ። አንዳንዴ ይሄ ደውሉን ያልሰማ ቦክሰኛ ነው የሚመስለው።
እዚህ ቆመ ማማረርህን ትቀጥላለህ ወይስ መኝታ ቤት ገብተህ ትሸለማለህ?
የምን ሽልማት?
ዛሬ እንድንከባከበው የፈለግክ አልመሰለኝም።
አሃ መንከባከብ ያልሽኝ ያኛውን ነው እንዴ? ማሬ ባሻ ባይኖር ኖሮ ዛሬ ምሽቱ ደባሪ ነበር።
ዘርሽ ዘርሽ፣
እንዴ ዳኒ ከየት ተገኘ?
Wallet ን ረስተህ ሄደህ እኮ እሱን ይዤ ልመጥቼ ነው። እንዴት kitchen ልትገኝ ቻልክ?
ቢሮ ብታመጣልኝም ትችል ነበር። ለማንኛውም ግን እንኳን መጣ፣ ቁርስ ትበላለህ።
ዛሬ በጠዋት የምታሳየው ደስታ ትላንት ከባር ውስጥ የሴት ድምፅ እያወጣ ከሮጠ ሰው የሚጠበቅ አይደለም።
በቃ ቀለድክ።
ይቅርታ፣ እንደውም ሰሌ ሲመጣ ደግሜ ቀልደዋለሁ፣ አስታውሰኝ እሺ።
ይኸውልህ አሁን pancake አለን፣ ባቅላባም አለን። ለምን ሁለቱ mix አድርገናቸው አዲስ ነገር አንሰራም? ከዛ ፓንላባ እንለዋለን። Not ፓርላማ፣ ፓንላባ።
ዘርሽ፣ እውነት ይህ ሁሉ ደስታ ምንድን ነው? ምን ተገኝቶ ነው?
አይ ምንም ነገር አይደለም። ያው ትላንትና ባሻን እኛ ጋር ስለወሰድነው ሊሊ እንዲሁ ስትንከባከበኝ ነው ያደረችው።
በቃ ይኸው ነው።
ምን ብዬ ላስረዳ? ትናንትና የጫጉላ ቀኔን እኮ ነው ያስታወሰችኝ። ምን አለፋ የዘርሽ ጊዜ ነበር።
Congra my brother። ስለዚህ እንደዚህ አይነት ጥቅማ ጥቅሞች ለማግኘት የባለቤትህን አባት ማስደሰት ተገቢ ነው ማለት ነው።
እንዴ ከዚህ በኋላ አዝየውን ሁሉም ዞረው።
አባ ሰማያዊ ፌስታል ይዘኸው ና። ሰማያዊ ፌስታል ነው እያልኩ ያለሁት አባ። እሱ የኛ ፌስታል አይደለም። እና በቃ ተው። Hi ዳኒ። Hi ማሬ።
እንዴ ይሄን ሁሉ ለጓደኛሽ ድግስ ነው የገዛሽው?
ገና ደግሞ ወይን ለመግዛት ሄዳለሁ። ከዛ አባቴን ደግሞ የአይን ክሊኒክ መውሰድ ይኖርብኛል። ሁሉም ነገር ቢቀርብኝ እኮ ነው የሚሻለው። ስልችት ብሎኛል።
ሊሊዬ ምንም ችግር የለውም። ከፈለግሽ አባትሽን ወደ አይን ክሊኒክ እኔ ልወስድልሽ እችላለሁ። ምናልባት እንደተለመደው ማታ ላይ አንቺ ውለታውን ልትመልሽልኝ ትችያለሽ።
በጣም አሪፍ ሀሳብ። እንኳንም የኔ ሆንክ። ማታ ማድረግልህን አታውቅም።
ሊሊ ሊሊ፣ ይሄ ነው እንዴ ስጦታ እቃው? በቃ የአሁን ጊዜ ልጆች እንደው እቃ መግዛት አታውቁም።
ይሄን መቼ አምጣው አልኩህ አባ። ቶ በቃ እሺ፣ ራሴ ያመጣዋለሁ።
የአይኔስ ነገር የኔ ልጅ ገባኝ ገባኝ። ባለቤትሽን እንዳላይ ፈልገሽ ነው አይደል?
አይደለም አባ፣ ዘርሽ ነው የሚወስድህ።
አዎ ባሻ፣ እኔ ነኝ የምወስድህ።
ይሻላል። እውርን እውር ይመራዋል አይደል የሚባለው?
ለማንኛውም ባሻ ተዘጋጅ፣ አሁን እንወጣለን።
ባሻ ባሽነት እንውጣ አይደል?
እርግጠኛ ነሽ የኔ ልጅ ከዚህ ሰውዬ ጋር ነው የሚሄደው?
አታስቢ ማሬ፣ በዛውም አንድ ቦታ ገብተን ሻይ ቡና እንላለን።
እሺ፣ በጣም ጥሩ።
በዛውም ከዛ በኋላ እራት ልንበላ ይዤው ሊሄድ እችላለሁ። ደስ ባይለኝም ግን ያው እነዚህን ሁሉ ነገሮች ለአንቺ ብዬ ነው የማደርገው ማሬ።
እሺ።
እኔ እናንተ ዛሬ ጥሩ ጊዜ ልናሳልፍ ነው ማለት ነው። ሀሳብ እንዳይገባ ቢ።
ምን ይላል ይሄ ነጉላ? በልና ውጣ እንሂድ።
እንሂዳ እንሂድ። በ200 ትገባለህ?
በፈለግከው እገባለሁ። ተበልቼማ አላቆምም።
እኔ በቃኝ። አዎ።
ሳሌ ቀስ ብለህ አልቅስ እንጂ ሰውየውን ልትቀሰቅሰው ነው።
ምን አገባኝ? እየተበላሁ እኮ ነው።
እኔ ግን ያገባኛል። ገባ እንዴ? ሳምንቱ ሙሉ ሰውየው እኮ ሊፋታኝ አልቻለም። ማኪያቶ ልጠጣ ሲሄድ ይመጣል፣ ስራ ልሄድ ስል ያገኘኛል። አሁንማ ጭራሽ በቅጽል ስም ሁሉ ነው የምንጠራረው። እኔ ቢ እለዋለሁ፣ እሱ ዚ ይለኛል።
አቦ አታካብድ። ወደ እኔ የገባበት ሁልጊዜ ፋሲካ ያለ መሰለህ እንዴ?
አልገባህም አንተ። ሊሊ በስንት ጊዜዋ እየተንከባከበችኝ እንደሆነ ስለማታውቅ ነው። እሱ ሊሆን ይችላል። ሻማውን አጥፉት፣ አጥፋው፣ አጥፋው። ምንም ድምፅ እንዳታሰሙ።
ዚ ምን እየተካሄደ ነው?
ተነሳ እንዴ ባሻ?
ማን ነው ባሻ? እኔ እዚህ አካባቢ ባሻ አይታየኝም።
ማን ነው ቢ? ተነሳ።
ካለ እኔ ፍቃድ ለምንድን ነው በምሽት ካርታ የምትጫወቱት? ትርሰት ትርስ ሌባ ሁሉ። ልጆች ላጥ ላጥ ነው፣ ማልቀስ አይቻልም፣ እንዳታለቅሱ።
እኛ አናለቅስም ቢ፣ ግን ስለመሸ መተኛት አለብን።
ይቺ ገዴ ነች፣ ምክንያቱም ላጤ ነኛ። አይ ከርፋፋ ሁሉ በላውሻል። እኩያችሁን አውቃችሁ አትጫወቱም ነበር?
ባሻ አንተ እኮ ነው የመጣህብን።
ና።
በቃ መሽቷል። እማማ ጋር ደውዬ እንደማመሽ ልንገራት።
ደውል ደውል። በዚህ ከቆየ ቤታቸውንም ስለምታስበላባቸው ሌላ ቤት እንዲፈልጉ ነገራቸው።
ከእናቱ ጋር ነው እንደሚኖረው?
እናቱ አይደለችም አያቱ ነች ባሻ።
የሚንከባከባት ሰው ያስፈልጋታል። በዚህ እድሜዋ ብቻዋን መኖር ይከብዳታል።
ዝም ብለህ ነው። ይህኔ ወጣት እያለች በ15 ዓመቷ ይሆናል ከቤት የወጣችው። ብቻዋን መኖር የማትችል መስሎ እንደሆነ አትሸወድ።
ባሻ ታውቃት ይሆናል እኮ ይሄን።
ባሻ አሁን አንተ ነህ ተረኛ።
አታቋርጠኝ። እዚህ ከአያት ጋር የምትኖር ከሆነ ሴት ይዘህ መግባት ቢኖርብህ ምንድን ነው የምታደርገው?
እውነት ለመናገር ባሻ አሁን ከቤት መውጣት በጣም ነው የምፈልገው፣ ግን በዚህ ሰዓት ቤት ማግኘት በጣም ከባድ ነው።
ለነገሩ የአሁን ሳሎን ሰፊ ነው። ከፍቅረኛ ጋር ሳሎን ትሆናለህ።
አይ ሳሎን አይደለም የምተኛው፣ እማማ አትፈቅድም።
እና ከአያት ጋር አንድ አልጋ ላይ ነው የምተኙት?
አይ አልጋውማ ሁለት ነው፣ ግን አንድ መኝታ ቤት ገባሁት ባሻ።
ይቅር በለኝ ይቅር በለኝ። ለካ ካንተም የባሰ ሰው አለ።
በቃ ወደ ቤቴ ብሄድ ሳይሻል አይቀርም።
እንዴ ትንሽ ተጫወት እንጂ።
አይ መሄድ አለብኝ። እዚህ
እኔም ወደ ቤት መሄድ አለብኝ። ከዚህ በላይ ካመሸሁ ኩኪ ትናደድብኛለች። ተጫወቱ። እዚህ አንድ ሁለት ብለን እንድንገባ ትፈልጋለህ?
ደስ ይለኛል። ከዚህ በኋላ የት እሄዳለሁ?
ቻው ዚ ቻው።
ባሻ በቃ ላጥላጡ ይበቃናል።
ለገፋፊ እንጫወት እንጂ።
ጨዋታችሁን ጨረሳችሁ እንዴ?
አባትሽ ሁለተኛ ካርታ እንዳንጫወት አድርጎ ነው ያስወጣን።
ምን አረገ?
ስለ ሰሌ ግል ሕይወት መዘባረቅ ጀመረ።
ከማዬ ጋር እንደሚኖር አወቀ እንዴ?
ምን እሱም ብቻ በአንድ መኝታ ክፍል ውስጥ እንደሚተኙም አውቋል።
ሰሌ ያሳዘነኝ።
አባትሽ ግን እንዴት እንዴት ነው የሚያደርገው? ለምንድን ነው እኩዮቹን ፈልጎ የማይጫወተው?
ምንድን ነው የምታወራው? አንተ አይደለ እንዴ ጓደኞች ይሆናል ብለህ ያቀረብከው? አንዴ ሻይ ቡና ትለዋለህ፣ አንዴ ቲያትር ትወስደዋለህ። ምን ያርግ ታዲያ? የቀረው ወራ ወስዶ ማጫወት ነው።
የአንቺ ጥፋት ነው ለዚህ ሁሉ ነገር ያበቃኝ።
እኔ እንዴ ነው የእኔ ጥፋት የሆነው?
ያው በመጀመሪያ ይዤው ስወጣ አንቺ ጥሩ ለመሆን ብለሽ ተንከባከብሽንና እኔ ደግሞ እሱ ነገር ይቀጥላል ብዬ አስቤ ነበር።
በደንብ ተንከባከብከው?
አዎ በደንብ ተንከባከብሽኝ።
ለአባቴ ጥሩ የሆንከው አባቴን የተንከባከብከው እኔ እንድንከባከብ ከሆነ ጅልነት ነው።
ጅልነትማ አይደለም፣ ድክመቴ ልትዩ ትችያለሽ። በሁለቱ መካከል ደግሞ ትልቅ ልዩነት አለ። ቃላት ስንጠቃውን እኮ ትችይበታለሽ።
የሚሰነጠቅ ቃል የለም። አንተ ሁለቱንም ልትሆን ትችላለህ። እንዴት እንደዚህ ታስባለህ? ቆይ
ምክንያቱም ሁለቱንም ስለሆንኩ ነዋ። አባትሽ የሚያደርገው ነገር ግን በጣም ከብዶኛል።
ስለዚህ ትንሽ space እንዲሰጥ ንገረው።
አሁንማ በጣም ተቀራርበናል። ምንም ማድረግ አልችልም። ሲቀጥል በጣም ነው የሚወደኝ። አንቺ ለምን አትነግሪው?
እኔ ምን ልበለው?
በቃ አንቺማ ልጅ ሆነሽ አይቀየምሽም። በእናትሽ አንቺ ንገሪልኝ።
እሺ አወራዋለሁ፣ ግን አንተም አብረኸኝ ከሆንክ ነው።
አመሰግናለሁ። ደግሞ እንዴት አድርጌ እንደማመሰግንሽ ታያለሽ።
ይሄ win win ለአንድ ሰው ነው። ነገር ግን በትክክል ካመሰገንከን ደስ ይለኛል።
አባ አንድ ጊዜ ልናወራ እንችላለን?
ዚህ የመውደዴን ምክንያት ሚስጥሩን ብነግራት የሚል ቲያትር ነገ ይመረቃል። እንገባለን።
እሺ እሺ።
ደግሞ በዚህ ወር መቼ መቼ እንደሚመች ትነግረኛለህ። እኔም ወሩን ሙሉ ስራዬን ሰርዤ ካንተ ጋር ነኝ።
ይቅርታ አባ፣ እኛም ስለዚህ ጉዳይ ነበር ልናወራ የፈለግነው።
ስለምን ጉዳይ ነው የምታወሪው?
ያው ሰሞኑን ከዘርሽ ጋር ረዥም ጊዜ አብራችሁ እያሳለፋችሁ ትገኛላችሁ።
አዎ አሪፍ ጊዜያቶች ነበሩ። በነገራችን ላይ በጣም ደስ የሚሉ ነበሩ። ባሻ
እና ምን መሰለህ አባ፣ ለምን ባለ ጊዜ ሌሎች ነገሮችን አታደርግም ብለን አሰብን።
ምን ለማለት ፈልገሽ ነው ሊሊ? ምን ለማለት ፈልጋ ነው?
እኔ እንጃ። እኔ ምንም የገባኝ ነገር የለም። ከየት ነው ያመጣሽው እንዲህ አይነት ነገር? እኔ እኮ ስጨቀጭቀኝ ነው የመጣሁት።
ምን መሰለህ አባ፣ ዘርሽ ያለውን ጊዜ በሙሉ ከአንተ ጋር ማጥፋት አይፈልግም።
አሁን ምን ለማድረግ እየሞከርሽ እንደሆነ ገባኝ። በሁለታችን መካከል ቅራኔ እንዲፈጠር ለማድረግ እየሞከርሽ ነው አይደል? ዘርሽ ያንቺ ባል ቢሆንም እኮ ለእኔም ልጄ ነው። ደግሞ ከቀናሽ አብረሽ መዋል ትችያለሽ።
አይደለም አባ፣ ዘርሽ ራሱ ነው ከአንተ ጋር መዋል የበዛበት።
እኔ ምንም አልገባኝም። መጀመሪያው ነው አንተ ራስህ አይደለም እንዴ ከአንተ ጋር መዋል እፈልጋለሁኝ ያልከኝ የነበረው? ንገረኝ እንጂ ዘሪሁን።
ንገሯ።
አዎ ንገረኝ።
ዳኒ።
ወይ ባሻ።
ዘሪ ስራ ላይ ጎበዝ እንዳልሆንክ ይነግረኛል። ምን ያህል እውነት ነው?